ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው በጣም ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ፣ ለአንድሮይድ ስልክ ተጠቃሚዎች ማለት ነው። አምስት ከስልካችሁ ውስጥ ማስተካከል ያሉባችሁ ጠቃሚም ሊሆኑ ይችላሉ፣ እንደዚሁም የግድ ማስተካከል ያሉባችሁ ነገሮችም ሊሆኑ ይችላሉ። እነሱን ዛሬ አምስት ማወቅ ያሉባችሁን ነገሮች አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። ቪዲዮ አታርዝም፣ ወደ ገደለው ገባ እያላችሁኝ ነው። አስተያየታችሁን ተቀብያለሁ። አሁን ቀጥታ ወደ ፕሮግራሙ አልፋለሁ። አብራችሁን ቆዩ። እሺ ጓደኞቼ ተመልሰናል። እንግዲህ በመጀመሪያ የማሳያችሁ make phone faster ነው። ይህ ምንድን ነው? ስልካችሁ እየተንቀረፈፈ ካስቸገራችሁ፣ ማለትም ስትነካኩት ምናምን የሆነ application ስትከፍቱ እንደዚህ በጣም ፍጥነቱ የቀነሰ ከሆነ ወይም stuck እያደረገ ካስቸገራችሁ፣ አንድ ነገር ለመክፈት በጣም ብዙ ደቂቃ የሚቆይባችሁ ከሆነ እንዴት አድርጋችሁ የስልካችሁን animation scale መጨመር እንደምትችሉ አሁን አሳያችኋለሁ ማለት ነው። በመጀመሪያ okay፣ ይህንን ለማስተካከል የስልካችሁ setting ትገባላችሁ። Setting ከገባችሁ በኋላ ወደ ታች ትመጡና በመጀመሪያ የእናንተ developer option ኑ on ካልሆነ developer option on ማድረግ አለባችሁ። እንዴት እንደምታደርጉ ከአሁን በፊት አሳይቼ ነበር። ነገር ግን ምናልባት የማታውቁ ደግሞ ድጋሜ ላሳያችሁ። Developer option enable ለማድረግ የመጨረሻው ስልካችሁ ላይ ትመጡና about phone የሚል ታገኛላችሁ። ይህን about phone የሚለውን ትነኩታላችሁ ማለት ነው። About phone የሚለውን ከነካችሁ በኋላ software information የምትል ታገኛላችሁ። ይችኛዋን እሷን አንድ ጊዜ ከነካችሁ በኋላ build number የሚለውን ይህን ሰባት ጊዜ በተደጋጋሚ ስትነኩት developer option enable ይሆንላችኋል ማለት ነው። እንደዚህ አድርጋችሁ ሰባት ጊዜ ትነካላችሁ። ከዛ መቀጠል enter your current PIN ይላችኋል። ወይም የስልካችሁን pattern ወይም PIN code ታስገቡለታላችሁ፣ የ screen ኑን ማለት ነው። Screen ኣችሁን የቆለፋችሁበትን ማለት ነው። ስለዚህ እንዲህ አድርጋችሁ ካስገባችሁ በኋላ developer mode has been enabled ይለናል። አሁን back ብለን ወደ ኋላ ስንመለስ developer option የሚል ተጨምሮ ከታች እናገኘዋለን፣ ከ about phone ወደ ታች ማለት ነው። ስለዚህ እሱን አንድ ጊዜ developer option የሚለውን ትነካላችሁ። ስለ developer option ብዙ ቪዲዮ ሰርቻለሁ። በጣም ብዙ ጥቅሞች አሉት ማለት ነው። ስለዚህ እናንተ አሁን የስልካችሁን እንቅስቃሴ ፍጥነቱን ለመጨመር ስለሆነ ወደ ታች ትመጡና animation scale የሚል ትፈልጋላችሁ ማለት ነው። ይኸው እንደምትመለከቱት window animation scale የሚል ታገኛላችሁ። የመጀመሪያው ይሄ አለ። እሱን አንድ ጊዜ ትነኩትና እናንተ በሁለት መንገድ ነው የምትሞክሩት ማለት ነው። የመጀመሪያው 0.5x የሚለው ላይ ታደርጉታላችሁ ሁሉንም ማለት ነው። እንዲህ ወደ ላይ እናንተ ሶስተኛው ላይ 1x የሚለው ላይ ከሆነ ከላይኛው 5x የሚለው minus 5x ማለት ነው። እዛ ላይ ታደርጉታላችሁ ሶስቱንም ማለት ነው እንደማሳያችሁ ማለት ነው። እንደዚህ አድርጋችሁ ራሱ ካልስተካከል ካለ ጭራሹን off የሚለውን ትነኩታላችሁ ማለት ነው። Off የሚለው ላይ እያደረጋችሁ ትሞክሩታላችሁ። በጣም ፈጣን ነው ሲጀመር off ላይ ካደረጋችሁት ሁሉም በጣም የሚገርም ፍጥነት ነው የሚኖረው ስልካችሁ ማለት ነው። እንደ መብረቅ ነው የሚፈጥነው። ሞክሩና check አድርጉት። ከሰራላችሁ በ comment ታሳውቁኛላችሁ ማለት ነው። የሚገርም ለውጥ ነው የምታዩት። ይሄን ለምሳሌ ስልኬን ስነካከው ፍጥነቱን የቅድሙና ያሁኑ በጣም ይለያል። እንደምታዩት ነው። በጣም ፈጣን ነው ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። በመጀመሪያ ላሳያችሁ የወደድኩት ይህንን ነው። እሺ፣ ሁለተኛ ማወቅ ያለባችሁ ስልካችሁ ላይ password manager የሚል setting አለ። ይህም ምንድነው ጓደኞች ካላችሁኝ የስልካችሁ የፌስቡክ ሊሆን ይችላል፣ የቲክቶክ፣ የጉግል account ኣችሁ፣ የተለያዩ በ social media የምትጠቀሟቸውን save የሆኑ password ኦችን የት እንደምታገኙ ላሳያችሁ። Password ከጠፋባችሁ ለምሳሌ የፌስቡካችሁ ስትከፍቱ መጀመሪያ ግን login ማለት አለባችሁ። Login ስትሉ save ማለት አለባችሁ። Save ካላላችሁ ስልካችሁ ላይ አይቀመጥም። Save የሆነ password ግን የት እንደሚቀመጥ ላሳያችሁ ከረሳችሁት ማለት ነው። Setting ትገባላችሁ። በመቀጠል ጎግል የሚለው ላይ ትገባላችሁ። ጎግል ላይ ከገባችሁ በኋላ manage your Google account የሚል አለ። እሱን ትነካላችሁ። ከዛ security የሚል አለ። እሱን ትነካላችሁ ማለት ነው። በመቀጠል ወደ ታች ትመጡና manage password የሚል አለ ወይም password manager የሚል አለ። ይህን ታገኛላችሁ ማለት ነው።
ከዚህ ስትነኩት እያንዳንዱ የቲክቶክ፣ የፌስቡክ፣ የሜሴንጀር የተለያዩ ማለት የፌስቡክ፣ የቲክቶክ፣ የጉግል account ኣችሁን password ከዚህ save የሆኑትን ያመጣላችኋል ማለት ነው። Start save passwords እያለኝ ነው። እኔ ግን ከዚህ ጋር ያላሳያችሁ password save ስለማላደርግ ነው። ስልኬ ላይ save አላደርግም፣ ምክንያቱም እንዲታወቅብኝ ስለማልፈልግ ማለት ነው። ማለትም ሌላ ሰው አሁን በተለያየ አጋጣሚ ሊያቀባችሁ ይችላል ማለት ነው። ስለዚህ save ያደረጋችሁት የፌስቡክ የተለያየ password ካለ ከዚህ ታገኙታላችሁ ማለት ነው። እናንተ check አድርጉ ግቡ። በእርግጠኝነት እናንተ የፌስቡካችሁን እንደምታገኙ አልጠራጠርም። ያገኛችሁ በ comment ታሳውቁኛላችሁ። ወደ ቀጣዩ እንዳላበዛባችሁ ወደ ሶስተኛው እንሂድ። እሺ ጓደኞቼ፣ ሶስተኛ ላይ አሪፍ የሆነ ነገር ብዬ የማስበው call display የሚል አለ። እሱ እንዴት እንደምታስተካክሉ ላሳያችሁ። የስልካችሁ phone መደወያ ላይ ትገቡና ከዛ በመቀጠል ሶስት ነጥብ አለች፣ እሷን ትነካላችሁ። ከዛ በመቀጠል setting የሚል አለ። Setting የሚለውን ከነካችሁ በኋላ ከዚህ call display using apps የሚል አለ። Call display while using apps የሚለው ላይ ስትገቡ የስልካችሁን display control ወይም መቆጣጠር ትችላላችሁ ከዚህ ጋር ማለት ነው። ሰው ሲደውላችሁ በምን አይነት መንገድ ይምጣላችሁ ነው የሚላችሁ። የመጀመሪያው full screen የሚል አለ። Full screen ማለት ለምሳሌ back ብዬ ላሳያችሁ። Call background የሚለው ስነካው full screen ማለት ሙሉ በሙሉ ስሙ ይታያል፣ ቁጥሩ ይታያል፣ ፎቶ አድርጋችሁ ከሆነ ፎቶ ይታያል። ሙሉ screen ሆኖ ይመጣል ማለት ነው። Full screen ማለት ይሄ ነው። ይኸው ከዚህ ጋር እንመለስና ከዛ መቀጠል pop up የምትላለች። ለምሳሌ ቪዲዮ እያያችሁ ምናምን ከሆነ እንዳያስቸግራችሁ በግማሽ የሚደውለው ሰው ማንነት ስልክ ቁጥሩ ብቻ ከላይ ይመጣና በግማሽ pop up ትሆናለች ማለት ነው። Mini pop up የምትላለች ይቺ ደግሞ በጣም ትንሿ ናት። የሆነ ቪዲዮ እያያችሁ ምናምን ሲደወላችሁ በትንሹ ብቻ እንዲያሳያችሁ እነዚህን መምረጥ ትችላላችሁ ማለት ነው። ስለዚህ በዚሁ አጋጣሚ call background ስልካችሁ support የሚያደርግ ካለ call background የተለያዩ call background ኦችን background የሚለውን መርጣችሁ ከስልካችሁ የተለያዩ የ background እንትኖችን ሲደወልላችሁ እንደዚህ በሚያምር መልኩ ማድረግ ትችላላችሁ። ከዚህ ጋር use video sound ringtone የሚል አለ። የቪዲዮውን sound መጠቀም ከፈለጋችሁ ይህችን ታበሯታላችሁ። የራሳችሁ ስልካችሁ ላይ የመረጣችሁትን ድምፅ ቪዲዮውን ብቻ ከሆነ የምትፈልጉት ይህን off ታደርጋላችሁ ማለት ነው። እንደዚህ አድርጋችሁ set background ስትሉት ይስተካከላል። የተለያዩ background ኦችን ከስልካችሁም ከዚህ ከ application ኑም እያመጣችሁ መጠቀም ትችላላችሁ ማለት ነው። ወድጄዋለሁ፣ እናንተ የምትጠቀሙበት። ወደ አራተኛው ጠቃሚ ነገር እናልፋለን። እሺ ጓደኞቼ፣ አራተኛው ጠቃሚ ነገር ምንድን ነው? Stop auto update ነው። App ኦች ኢንተርኔት በከፈታችሁ ቁጥር automatically install ወይም update እያደረጉ አላስቸግሯችሁም? በተለይ WiFi connect ስታደርጉ የቆያችሁ ብዙ ጊዜ ሳትጠቀሙ ቆይታችሁ ዋይፋይ ወይም data ስታገናኙ ቀጥታ የስልኮቻችሁ app ኦች በሙሉ update እያደረጉ automatically አስቸግራችሁ ያውቃሉ። ስለዚህ እናንተም ባታዩት update እየሆኑ ስለሚያስቸግሯችሁ እንዴት ማስቆም እንዳለባችሁ እናንተ የመረጣችሁትን app ብቻ update ማድረግ ትችላላችሁ ማለት ነው። ይህንንም ለማስተካከል ጓደኞቼ የት ነው የምትሄዱት? Play Store ላይ ትገባላችሁ። በተለይ data የምትጠቀሙ ከሆናችሁ ጨረሰው data ችሁን ማለት ነው። ምክንያቱም automatically app ኦቹን update እያደረገ data ችሁን በቃ ምንም ሳትጠቀሙ ሊጨርሰው ይችላል። በዋይፋይ የምትጠቀሙ ከሆነ ባትሪያችሁን ይጨርሳል ምናምን። በቃ እናንተ የምትፈልጉት app ብቻ update ማድረግ ነው መርጣችሁ ማለት ነው። ስለዚህ Play Store ላይ ከገባችሁ በኋላ profile ምልክታችሁ ላይ ትገባላችሁ ማለት ነው። Profile ምልክታችሁ ላይ ከገባችሁ በኋላ ከዚህ የ settings ምልክት አለች ወይም settings ትላችኋለች። Settings የምትለዋን ትነካላችሁ ማለት ነው። ከዛ መቀጠል ከተዘረዘሩት ውስጥ ማንኛውን ነው የምትነኩት? ሁለተኛ ያለውን network performance የሚል አለ። እሱን ትነኩታላችሁ ማለት ነው። ከነካችሁት በኋላ ጓደኞቼ auto update apps የምትላለች ይችኛዋን አንድ ጊዜ ትነኳታላችሁ። እንደዚህ ብሎ ነው የምታገኙት። የመጀመሪያው over any network የሚለው ላይ ካረጋችሁት በ data ም በ WiFi ም ስትጠቀሙ automatically download ያደርግባችኋል ወይም update ያደርግባችኋል ማለት ነው። ይሄኛው የሚያሳየው ደግሞ የተሻለ ነው። ይሄ over WiFi only የሚለው ዋይፋይ ብቻ ስትጠቀሙ update ላድርግላችሁ እያላችሁ ነው። ይሄ ትንሽ ይሻላል። ምክንያቱም data ከሆነ data ይጨርስባችኋል automatically፣ እነሱ ስለሚያውቁት ነው ይሄን አማራጭ አመጡልን ማለት ነው። ነገር ግን ሶስተኛው ላይ ብታደርጉት አሪፍ ነው።
ሶስተኛው ላይ don't auto update apps የሚለው ላይ ትነኩታላችሁ። ከዛ okay በሉት። ከዛ ካሁን በኋላ እራሱ update አያደርግም። እናንተ የምትፈልጉት application ካለ ለምሳሌ WhatsApp ን update ማድረግ ብትፈልጉ WhatsApp ላይ ትገቡና አዳዲስ ነገር ስትፈልጉ ለምሳሌ WhatsApp እንደምታዩት የኔ update አልሆነም፣ ምክንያቱም automatically update መሆን አይችልም ማለት ነው። ስለዚህ ራሴ ገብቼ update በማድረግ መጠቀም እችላለሁ ማለት ነው። እንደዚህ አድርጋችሁ ራሳችሁ እየገባችሁ የምትፈልጉትን የተወሰኑ app ኦች ብቻ update ማድረግ ትችላላችሁ ማለት ነው። ጓደኞቼ ቪዲዮ እንደተመቻችሁ እርግጠኛ ነኝ። አሁን ወደ አምስተኛው ነው የምናልፈው ማለት ነው። አምስተኛው የስልካችሁ app ኦች ማለትም ስልካችሁ device protection እንዳለው ታውቃላችሁ፣ ወይም antivirus ማለት ነው። ከስልካችሁ ብዙውን ጊዜ በፊት antivirus application ኖችን እያወረድን ነበር። ስልካችን ቫይረስ አለው የለውም የሚለውን check የምናደርገው። አሁን ግን እሱ ነገር ቀርቷል። በሁሉም ነገር በስልካችን መቆጣጠር ችለናል፣ ያለምንም application ማለት ነው። ስለዚህ ከስልካችሁ ቫይረስ መኖሩን አለመኖሩን ሁሉንም application ኖች እንዴት አድርጋችሁ check ማድረግ እንደምትችሉ ላሳያችሁ። አሁንም በቀጥታ setting ነው የምትገቡት። Setting ከገባችሁ በኋላ battery and device care የሚል ትፈልጋላችሁ። Battery and device care የሚለው ይህን ትነካላችሁ ማለት ነው። በመቀጠል ከታች device protection የምትላለች እሷን ትነካታላችሁ። ከዛ scan የሚለውን ትነካላችሁ። Scan phone ስትሉት ከስልካችሁ ያሉትን እያንዳንዱን application በሙሉ scan እያደረገ ቫይረስ አለው የለውም የሚለውን check ያደርግላችኋል ማለት ነው። እንደምታዩት ነው፣ ሁሉንም application ኖች check እያደረገ ነው። እስኪ የኔን ስልክ check እናድርገው፣ አድርጌው ስለማላቅ ማለት ነው። አብረን check እናድርገው። እንግዲህ እናንተም የራሳችሁን ስልክ እንደዚህ scan በማድረግ ለስልካችሁ አደገኛ dangerous የሆነ አደገኛ የሆነ app ካለ፣ ቫይረስ ያለው app ካለ መንጥሮ ያወጣላችኋል። እዚሁ delete ማለት ነው ያለባችሁ ማለት ነው። እንግዲህ ጓደኞቼ ጊዜያችሁን ልገልባችሁ አልፈልግም። ምክንያቱም የኔ application በጣም ብዙ ከመሆኑ የተነሳ ገና ከ105% ነው። ስለዚህ ብዙ ይቆያል ማለት ነው። ስለዚህ እናንተም የራሳችሁን ስልክ check አድርጉት እንደዚህ እያደረጋችሁ እስከ መጨረሻ ግን ታገሱት ማለት ነው። እኔ ግን አምስት ነገር አሳየኋችሁ አይደል? አንድ ነገር አሪፍ ነገር ልመርቃችሁና ቪዲዮውን ልጨርስ እንዳልገልባችሁ ማለት ነው። እናንተ scan አድርጎ እስከሚጨርስ ትጠብቁታላችሁ። ከዛ blue አረንጓዴ አድርጎ ያሳያችኋል ስልካችሁ ንጹህ ከሆነ። ካልሆነ ደግሞ ቫይረስ ያለው app ካለ ራሱ እዚሁ አማራጭ ያመጣላችኋል delete አድርጉ ብሎ ማለት ነው። የኔ scan እያደረገ ነው። ልውጣና ምናልባት ያነኛውን አማራጭ እስከማሳያችሁ ከጨረሰ አሳያችኋለሁ ማለት ነው። ይህም ምንድነው አሁን ማሳያችሁ ጓደኞቼ የስልካችሁን ድምፅ በእጥፍ መጨመር እንደምትችሉ ታውቃላችሁ። የስልካችሁን ድምፁን መጨመር እንደምትችሉ ገደብ እንዳለው ታውቃላችሁ። አሁን የ volume button ኑን ትነካላችሁ። ከዛ በመቀጠል ሶስት ነጥቧን ስትነኩ ከዛ setting ምልክት ታያላችሁ ማለት ነው። አሁን ወደዚህ መምጣት ትችላላችሁ። ከዛ በመቀጠል የሶስት ነጥቧን ነክታችሁ media volume limit የሚል ታገኛላችሁ። እሱን ከነካችሁ በኋላ ከዚህ off የሆነውን on ስታደርጉት custom volume limit የሚል አለ። ነገር ግን ይህን እስከ መጨረሻው ብትጨምሩት የስልካችሁ ድምፅ በእጥፍ ይጨምራል። ነገር ግን አንደኛ ለስልካችሁም ጥሩ አይደለም፣ ሁለተኛ ለእናንተም ለጆሮአችሁ ጥሩ አይደለም። ከዚህ ጋር እንደምታዩት ማስጠንቀቂያ ያለው ማለት ነው። ነገር ግን የስልካችሁ ድምፅ በጣም ያነሰባችሁ ያስቸገራችሁ ካላችሁ ይህን በመጠቀም ድምፁን እስከ መጨረሻው በእጥፍ መጨመር ትችላላችሁ። ለማወቅ ያህል ነው። የኔ ድምፁ አሪፍና ጥሩ ደረጃ ላይ ስለሆነ እኔ off አደርገዋለሁ ማለት ነው። እንደዚህ አድርጌ off አድርገዋለሁ ማለት ነው። እውነቱን ነው የምናገራችሁ። ዝም ብዬ የስልካችሁ ድምፅ አሪፍ ሆኖ ይህን ጨምሩ አልልም አልመክ። Protect your ears with media volume limit for headphones and Bluetooth audio device ይላል። ጆሮአችሁን ጠብቁ ነው የሚለው፣ እዚህ ጋር ማንበብ ትችላላችሁ ማለት ነው። ስለዚህ የሁሉም limit አላቸው። Limit ኡ ከዚህ ጋር መጨመር መቀነስ ትችላላችሁ ማለት ነው። እነሱ ይሄ በቂ ነው ብለው ስላሰቡ ነው እዚህ ጋር limit ላይ ያስቀመጡት ማለት ነው። እንግዲህ እስኪ ጨርሶ ከሆነ በዚሁ እኔው ገና 17% ነው፣ scan እያደረገ ነው። ለማንኛውም ጓደኞቼ ይህን ይመስላል። እንደወደዳችሁት አልጠራጠርም። ቪዲዮውን like አድርጉ፣ በቻናሌን subscribe በማድረግ ጀምሩ። ማለትም ሁላችሁም በቀጣይ የምለቀው ቪዲዮ እንዳያመልጣችሁ subscribe እና የደወል ምልክቷን አድርጉ። በቀጣይ በሌላ መረጃ እስከማገኛችሁ ሰላማችሁ ይብዛ። ቻው ጓደኞች።